ዝሙት የተቃራኒ ጾታ ብቻ አይደለም።
ክርስቶስ በእኛ ውርደት ካለፈ እኛ በክርስቶስ ቅድስና ለመኖር መሞከር አለብን ማለት ነው።
ለፕሮቴስታንቶች በአስቸኳይ አዳርሶ።
አደገኛ ትርጉም የሚተረጉመው ፕሮቴስታንት ነው።
ወግ ወጉን እኮ ይዘነዋል።
ወግ ወጉን እኮ ይዘነዋል፣ እንዘምራለን።
ጥንታዊቷ ከተማ እየሰጠመች ነው።
ግዙፏ ውብና ጥንታዊቷ ከተማ እየሰመጠች ነው።
ገድል ድርሳናት።
እስቲ ገድል ሆኖ ስለ ክርስቶስ መስበክ የማይነግረን አንድ ይምጣ።
በወንጌል አላፍርም ማለት መፈክር አይደለም።
ቅዱስ ጳውሎስ በወንጌል አላፍርም።
ማንም ሰው ከ9 ሰዓት በፊት እንዳይመገብ።
ሰባቱ አጽዋማት ከ9 ሰዓት በፊት የሚበላ ክርስቲያን ኢክርስቱን ክርስቲያን አይደለም።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ ሁላችሁም ታዲያ መረጃውን like በማድረግ ጀምሩ። 1000 like እንድረስ ትብብራችሁን አሳዩ። ወደ ቪዲዮቻችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ እያልኩኝ ወደ መረጃዎቻችን ነው በቀጥታ የማመራው። ታዲያ like ኡ 1000 ድረስ ሊቀ ሊቃውንት ዕዝራ ሐዲስ እንዲህ ይሉናል።
ሰባቱ አጽዋማት ከ9 ሰዓት በፊት የሚበላ ክርስቲያን ኢክርስቱን ክርስቲያን አይደለም። ቅዳሴ መውጫ 9 ሰዓት ከዚያ እንዳያልፍ ነው አሁን ቀደም ብለን የምንገባ እንጂ ሰዓቱን ለመሸራረፍ አይደለም። አይሸራረፍም። ስርዓተ ቤተ ክርስቲያን አንድ ነው። አትጣደፍ፣ ቀዳሽም አትጣደፍ፣ ቆራቢም አትጣደፍ። ሰዓትክን አክብረህ ቀድሰህ ውጣ። ሰዓትሽን አክብረሽ አስክብረህ ቆርበህ ውጣ። እንግዲህ በ7 ሰዓትም ደግሞ እያልክ ዝቅ እያልክ ታወርዶ ይሆናል። አታወርዱት። ይሄ ነው መዓት የሚያመጣ። ይሄ የተሸራረፈ ስርዓት ቤተክርስቲያን ስርዓቷ ከተሸራረፈ በሽታ ይመጣል፣ ጦርነት ይመጣል፣ ረሃብ ይመጣል፣ ችግር ይመጣል። ስለዚህ አትጣደፉ፣ ቆዩ። ይህን ያዝ። ቄስም ሆንክ ዲያቆንም ሆንክ መርጌታም ሆንክ ከ9 ሰዓት በፊት ቅዳሴ አይወጣም። ጾምም ከዚህ በፊት 7 ሰዓት 8 ሰዓት ከበላህ ትቀጣለህ። አንቀጽ ፍትሐ ነገሥት አንቀጽ 15ን ተመልከት። ሂዳ አንቀጸ ጾም ከረ ሕንጻ መነኮሳትን ተመልከት። ከ9 ሰዓት በፊት የሚበላ ካህን ክህነቱ ይሻራል ይላል መጽሐፉ። እኔ አይደለሁም፣ ሰለስቱ ምዕት ናቸው ያስቀመጡልህ። ያዝ፣ ወዲያ ወዲያ አትሽመድመድ። የትም አንደርስም። ብንሽመደመድ እዚያው ተሽመድምደን ነው የምንቀር እንጂ ሩጠንም አናመልጥ አይደል? ሩጠን አናመልጥም። ከዚች ሁነን ግን ስርዓቱን መጠበቅ ግዴታ ነው።
ለሊቀ ሊቃውንት ዕዝራ ሐዲስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በወንጌል አላፍርም መፈክር አይደለም።
ቅዱስ ጳውሎስ በወንጌል አላፍርም ይህ የእግዚአብሔር ኃይል ነው ብሎ የተናገረበት ዋነኛ ምክንያት ሮማውያን material ለሆነው ነገር በጣም ከፍተኛ ትኩረት ይሰጡ ነበር። ሮም ዓለምን አንቀጥቅጣ ትገዛ ነበረ። ስለዚህ እነሱ አምላክ ነው ብለው የሚያስቡት በጣም ከፍተኛ የሆነ ስልጣን ያለው፣ ብዙ ሀገራትን የሚገዛ፣ የሚያስተዳድር፣ ብዙ ሺህ ፈረሶች፣ ብዙ ሺህ ወታደሮች የሚከተሉት፣ በጣም ጠቢብ የሆነ፣ በጣም እውቀት ያለው ይህንን አምላክ ነው ብለው ያስቡ ነበር። ለዚህም እንግዲህ ቄሳሮችን አምላክ ነው ብለው ነገስታቱን ሁሉ እስከ ማምለክ ድረስ ቤተ መቅደስ ሰርተው መስዋዕት አዘጋጅተው ነገስታቱን እስከ ማምለክ ደርሰው ነበር። ምክንያቱም ሲያዩቸው ዓለምን ይገዛሉ፣ በጣም ብዙ ስልጣን አላቸው፣ እጅግ በጣም ባለጠጎች ናቸው። ስለዚህ እንደዚህ ከሆኑ አማልክት ናቸው ብለው ሮማውያን ነገስታትን ያመልኩ ነበር ማለት ነው። በዚህም ምክንያት ክርስቲያኖች ላይ ክርስቲያኖችን mock ያደርጓቸው ነበር፣ ያፌዙባቸው ነበር። የእናንተ አምላክ ምን አይነት አምላክ ነው? የሚሞት አምላክ እያሉ ያፌዙባቸው ነበር። ምክንያቱም ክርስቶስ ባለጠጋ አልነበረም፣ እንደ ድሃ በበረት ነው ክርስቶስ የተወለደው። ከዛም ውጭ ደግሞ እንግዲህ አምላክ ነው ብለው እነሱ የሚሰብኩት ክርስቶስ ሞቷል። ከሞቱም ደግሞ አሟሟቱም ብዙም ደስ የሚል አልነበረ። ክርስቶስ የተሰቀለው በመስቀል ነው። እንግዲህ በመስቀል ተሰቅሎ ደግሞ መሞት በአይሁድ ዘንድ እንደ እርግማን ነበር ይቆጠር የነበረው። በአሕዛብ ዘንድ ደግሞ አንድ ሰው በመስቀል ሞተ ማለት እጅግ ከፍተኛ ወንጀል ሰርቷል ማለት ነው። ወይም ደግሞ ከፍተኛ ወንጀል የሰሩ ሰዎች ናቸው በመስቀል ተሰቅለው የሚሞቱት ማለት ነው። ስለዚህ ለክርስቲያኖች እንደ ድሃ የኖረውን፣ በዚች ምድር የተመላለሰውን፣ እንደ ወንበዴ በመስቀል የተሰቀለውን ክርስቶስ አምላክ ነው ብሎ መስበክ ያሳፍራቸው ነበር። አይሁድም አሕዛብም ያሾፉባቸው ነበር በክርስቲያኖች ላይ ማለት ነው። ስለዚህ ቅዱስ ጳውሎስ በወንጌል አላፍርም ያለው ክርስቶስ ወደዚች ምድር መጣ፣ እንደ ድሃ ተመላለሰ፣ ተሰቀለ፣ የተሰቀለውን አምላክ ነው ብዬ ለመስበክ ምንም አላፍርም ብሎ ተናግሯል ማለት ነው። ስለዚህ በወንጌል አላፍርም መፈክር ሳይሆን ክርስቶስ ተሰቅሏል፣ ሞቷል ብለን መስበክን አናፍርም ነው። እንደውም ቅዱስ ዮሐንስ አፈወርቅ የሮሜ መልእክትን ሲተረጉም በወንጌል አላፍርም ብሎ ቅዱስ ጳውሎስ የተናገረው እንደተናገረው እናንተም በወንጌል አትፈሩ ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። እናንተ የምታመልኩት አምላክ የተሰቀለው ነው ካላችሁ፣ አዎ፣ ምንም ሳትሸማቀቁ ምንም ሳታፍሩ ቀና ብላችሁ የምናመልከው አምላክ የተሰቀለው ነው ብላችሁ ተናገሩ ይላል። ይሄ እግዚአብሔር ደካማ በሆነው ነገር ኃይሉን መግለጡን የሚያሳይ ነው።
ለወንድማችን ዶክተር ዳዊት ቃለ ሕይወትን ያሰማልን። በእውነት ገድል ድርሳናት።
እስቲ ገድል ሆኖ ስለ ክርስቶስ መስበክ የማይነግረን አንድ ይምጣ እስቲ። ገድልን በተመለከተ አንድ ቃል ነው የምናገረው። የማቴዎስ ወንጌል ምዕራፍ 11 ላይ ስታነቡ ዮሐንስ ሁለት ደቀ መዛሙርትን ልኮ ጌታን ጠይቁት አላቸው። ከዚያ በኋላ ደቀ መዛሙርቱ መልስ ከሰጣቸው በኋላ ጌታ ስለ ዮሐንስ ለሕዝቡ ሰበከ ይላል። ለሕዝቡ ምን አደረገ? ስለማን ነው የሰበከው? ስለዚህ ስለ አንድ ጻድቅ፣ ስለ አንድ ሐዋርያ፣ ስለ አንድ ነቢይ ማስተማር በአውደ ምሕረት የመጀመሪያው የጀመረው ኢየሱስ ክርስቶስ ነው። ያስተማረው ስለ ዮሐንስ መጥምቅ ነው። ከሴቶች ከተወለዱት እርሱን የሚያክል የለም። እሱ የሚነድ መብራትና የሚያበራ ብርሃን ነው። እናንተ ግን በእርሱ ብርሃን ጥቂት ጊዜ ብቻ ልትደሰቱ ወደዳችሁ እያለ ስለ ዮሐንስ ታላቅነት ገድሉን አንስቶ የመሰከረው ኢየሱስ ክርስቶስ ነው። የገድል ማስተማር ጀማሪው ኢየሱስ ክርስቶስ ነው። ይህም የተመዘገበው ደግሞ በመጽሐፍ ቅዱስ ነው። ክርስቲያኖች፣ ራሱ መጽሐፍ ቅዱስ እኮ ገድል ነው። ልንገራችሁ፣ የአብርሃም ታሪክ፣ የሙሴ ታሪክ ታዲያ የማን ገድል ነው? እስኪ መጽሐፍ ቅዱስ ውስጥ ገድል የሌለበት የትኛው? ገድል ማለት እኮ በግዕዝ ስራ ማለት ነው። የሙሴ ስራ ተጽፏል። የዮሴፍ ስራ ተጽፏል። የኤርምያስ ስራ ተጽፏል። የኢሳይያስ ስራ ተጽፏል። ታዲያ መጽሐፍ ቅዱስ ምንድን ነው የሚያስረዳው? ገድል ማንን ነው የሚመሰክር ካላችሁ፣ ገድል የሚመሰክረው ክርስቶስ ነው። በነገራችን ላይ ለምሳሌ ገድለ ተክለ ሃይማኖት 7 ዓመት በአንድ እግር ቆሙ ይላል። አንድ እግዚአብሔር ያላደረበት ሰው 7 ዓመት ቀርቶ 7 ሰዓት መቆም ይችላል? ይችላል? ስለዚህ 7 ዓመት መቆም የሚያስችለው ማን ነው? እስኪ ንገሩ። እንዴ፣ ገድል እኮ ማለት ምን ማለት ነው? አንድ ሰው ካለ እግዚአብሔር ሊያደርገው የማይችለው በእግዚአብሔር ኃይል። ስለዚህ ክርስቶስ አማናዊ ኃይል፣ አማናዊ ታምር አድራጊ መሆኑን የሚያሳየው ገድል ነው። ክርስቶስ ገድል የክርስቶስ ኃይል መገለጫ ነው። የክርስቶስን ኃይል የማይገልጽ ገድል ካለ ቤተክርስቲያን አትቀበለውም፣ አትቀበለውም። ቤተክርስቲያን ክርስቶስን ማሳየት አለበት፣ ድህነትን ማሳየት አለበት። ገድለ ተክለ ሃይማኖት እኮ የሚነግራችሁ ምንድን ነው? ክርስቶስን ለመስበክ ወላይታ ሄደው የገጠማቸውን ነገር የሚነግረን አይደለም እንዴ? ሲዘዋወሩ ስለ ክርስቶስ ፍቅር ገዳም ገብቶ አጋንንትን ስለ መዋጋት ያልሆነ ገድል እስኪ አንድ ገድል ይምጣ። ክርስቶስን ሰዎች በነገራችን ላይ ክርስቶስን በምልአት ሲሰበክ ሰይጣን አይወድም። ገድል ማን ነው የሚያስረዳው? ገድል የሚያስረዳው ክርስቶስ ሞቶ ከተነሳ በኋላ፣ ሞት ድል ከተሸነፈ በኋላ ቅዱሳን በሞታቸው፣ ጊዮርጊስ ሶስት ጊዜ ሞቶ ተነሳ ማለት ምን ማለት ነው? ሞት ድል ተነሳ እኮ ነው የሚሰብክልን፣ ሌላ ነገር የለውም። ልንገራችሁ፣ በሙሉ የቅዱሳን ገድል የሚነግረን የክርስቶስ ትንሣኤ ሕያው መሆኗን ነው። ልንገራችሁ፣ መከራ ለምሳሌ ሲሰነጠቁ ሲተለተሉ ምን ነው የሚያስረዳው? የሚያስችላቸው ማን ነው? እግዚአብሔር ክርስቶስ ካልሆነ። እንደገና ደግሞ ክርስቶስ በዓለም ሳላችሁ መከራ አለባችሁ ያለው የወንጌል ትርጓሜ ነው። ገድል ማለት ልንገራችሁ፣ መከራ አለባችሁ። ገድል ማለት ክርስቶስ በወንጌል እናንተን እንደ በጎች በተኩላዎች መካከል፣ ተኩላ በግን ተናጥቆ ቆዳውን ዘልዝሎ ደሙን አፍሶ ስጋውን ቁርጥርጥ አድርጎ እንደሚበላ አሕዛብ እንዲህ አድርጓል። ክርስቶስ የተናገረው ቃል እውነት መሆኑና የተፈጸመ መሆኑ ብቻ ነው የሚናገረው ገድል። ከክርስቶስ ጋር አንዲትም ቅንጣት የሚቃረን ካለው ያ ገድል አይደለም፣ ያ ሐሰተኛ ነው። ልንገራችሁ፣ ወንጌልን በተግባር የሚያሳይ ብቻ ነው እና የደረሰባቸውን የሚመሰክር ነው።
ከዚህ ውጭ ምንም ነገር የለም።
ለመምህራችን ዲያቆን ብርሃን አድማስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወግ ወጉን ይዘነዋል። ዲያቆን ሄኖክ ኃይሌ።
ወግ ወጉን እኮ ይዘነዋል፣ እንዘምራለን። ግን መዝሙሩ ወዴትም ይዞን ሄዶ አያውቅም። በተመስጦ የሆነው መዝሙር እነ ጳውሎስ እነ ሲላስ የእስር ቤቱን መሰረት አናወጠው፣ የእስረኞች ሰንሰለት ምን አለ ተፈታ ይላል። እኛ የራሳችን የኃጢአት ሰንሰለት መፍታት አልቻልንም በመዝሙራችን። ለምን? ዝማሪያችን ተመስጦ ተዘክሮ ስለሌለው ማለት ነው። ቅዱስ ያሬድ ግን እየተወጋ ምንም አልተሰማው፣ ምንም አልተሰማው፣ ደሙ ፈሷል። በኋላ አፄ ገብረ መስቀል ዝማሬው ካለቀ በኋላ ሲያይ ደሙ ቤቱን ሞልቶታል። በጣም ደነገጠና ምን ላድርግልህ፣ የፈለግከውን ጠይቀኝ አደርግልሃለሁ፣ ምን ላድርግልህ ሲለው ምን አለው? ከከተማ ወጥቼ መንኜ ብቻዬን እንድኖር ይፈቀድልኛል፣ እንድመንን ይፈቀድልኝ የሚል ዘማሪ ያድለን አምላካችን። አሁን እንደው ምን ላድርግልህ ቢል ንጉሥ፣ አሁን በዚህ ዘመን ላለን ዘማሪያን ወይ ሰባኪያን ምን ላድርግልህ ቢባል እንድመንን ይፈቀድልኝ ነው የምንለው። ብዙ የሚጠየቅ ነገር ሊኖረን ይችላል። ቅዱስ ያሬድ ከከተማ መውጣት ነበር የፈለገው።
ደስ ያሰኛል። ለመምህራችን ቃለ ሕይወትን ያሰማልን። በእውነት ሊቀ ሊቃውንት ስምዐኮነ መልአክ።
እግዚአብሔር ተድላ ደስታንም አጥብቆ አይወድም ለክርስቲያኖች። እናቱን እንኳን ያላትን ሰምታችኋል። 6 ወር በግብፅ በስደት በነበሩበት ሰዓት 6 ወር እረፍት አድርገው ነበር አንድ ባለጸጋ ቤት ገብተው ይላል። እና መልአኩ መጥቶ ምንድን ነው ያላቸው? አይ ተድላ ደስታ በዛ፣ ይበቃችኋል፣ ውጡ ነው ያላቸው። 6 ወር አምላክን ሰማይና ምድር ለፈጠረው አምላክ ለእናቱ ለድንግል ማርያም ቀላል ነው አይደል ሲታይ። ግን ቤተክርስቲያን እንድታርፍ አይደለም የእግዚአብሔር ዓላማው፣ መከራ ተቀብላ ወደ መንግስተ ሰማያት እንድትገባ ስለሆነ ነው። እና አርፈንም ስለነበር ብዙ ጊዜ የሆነው ይሄ ነው። በጠቅላላው ግን እንደው እውነት ለመናገር ጥሩ ቤተሰብ መመስረት መከራው ቢመጣም ባይመጣም እንደው ለመከራው አይደለም የምንጨነቀው። ከዚያ በኋላ እንዴት አድርጌ ነው መከራውን ተቀብየው ወደ እግዚአብሔር መንግስት ምገባው የሚለው ላይ እንድናስብ ያደርገናል። አሁን ላይ የምንጽፋቸውም ጽሁፎች እንደው በየመገናኛዎች የሚጻፉ ጽሁፎችም ስትመለከቷቸው የበቀል ናቸው። ኃይል ብናገኝ የሚገሉንን ሰዎች ለመግደል የምናስብ ነው የሚመስለው። የመንግስትን ጉልበት ተጠቅመን የቤተ ክህነቱን ውግዘት ተጠቅመን እነዚያን እንደው ድል ማድረግ መግደል እስከ መግደል ድረስ የምንፈልግ ሰዎች ያለን ይመስላል። በቤተ ክርስቲያን ሕይወት ደግሞ እንደዚህ አይደለም። ይልቁንም ከቤተሰብ ጀምሮ ከታች ከልጆቻችሁ ጀምሮ የሰማዕታትን ታሪክ እየነገራችሁ ለቤተ ክርስቲያን መከራ ማለት ክብር ማለት እንደሆነ እያሳመናችሁ ማሳደግ ይገባችኋል። ቅድም እንደተባለው ያው ትምህርት ቤት ሲሄዱ secularism ይባላል ትምህርቱ። ቤትም ሲመጡ ደግሞ secularism የሆነ ቤተሰብ ደግሞ ይጠብቃቸዋል። እና ቤተሰብም ላይ ሃይማኖት አያዩም ልጆች፣ ትምህርት ቤትም ላይ ሃይማኖት አያዩም። እንዲሁ ያድጋሉ። ቁመታቸው ብቻ ያድጋል ማለት ነው። በመንፈስ እድገት የሚባል ነገር ፈጽሞ የሌላቸው ይሆናሉ ማለት ነው። እግዚአብሔርን የማያውቅ ሕዝብ የበዛበት መካከል ስለሆነ የሚኖሩት ያው ዓለም ያቀረበችላቸውን ነው እየተመገቡ ሊያድጉ የሚችሉት። እና ቢያንስ ቢያንስ ቤታቸው ሲመጡ እንኳን እንደው እናንተ የምትመግቧቸው ነገር ጤናማና ሃይማኖታዊ የሆነ ነገር መሆን አለበት። ዮሐንስ አፈወርቅን የሚያክል ታላቅ ሊቅ እኮ የእናቱ ውጤት እኮ ነው። እናቱ ናት ያስገኘችው ያሳደገችው። አባቱ በልጅነቱ ላይ ሞተው ነው የሚባለው በታሪኩ። እንግዲህ ከዛ በኋላ እናቱ ናት ሃይማኖቱን እየነገረች አሳድጋ ዛሬ ቤተክርስቲያን ዮሐንስ አፈወርቅ የሚባል ሊቅ አላት ማለት ነው። ለዚህ ክብር ያበቃው የቤተሰቡ ክትትል ስለሆነ ነው።
ለሊቀ ሊቃውንት ስምዐ ኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ዝሙት የተቃራኒ ጾታ ብቻ አይደለም።
ክርስቶስ በእኛ ውርደት ካለፈ እኛ በክርስቶስ ቅድስና ለመኖር መሞከር አለብን ማለት ነው። መሆን ባንችል እንኳን መድረስ ባንችል እንኳን ወደዚህ ቅድስና ግን ማደግ አለብን ማለት ነው። ክርስቶስ በእኛ ሲኦል ከኖረ እኛ በክርስቶስ ገነት ለመኖር ማደግ አለብን ማለት ነው። ይህ ዝሙት የሚባለው የተቃራኒ ጾታን ብቻ አይደለም። እሱ እንዳለ ሆኖ በቤተ ክርስቲያን ላይ አመንዝረናል። በዚህ በመምህራን ላይ፣ በእግዚአብሔር ቃል ላይ፣ በታቦታት ላይ፣ በአብያተ ክርስቲያናት ላይ እናመነዝራለን። ታውቃላችሁ፣ ይሄ ዓለማዊው ነገር መጀመሪያ ከሃይማኖት ለየ፣ ከዛ እግዚአብሔር የሚባል ነገር የለም አለ፣ ከዚያ ደግሞ ከራሳችን ይለየ። እነዚህ ሰዎች የመጀመሪያው ሃይማኖት የሚለውን ማጥፋት ይፈልጋሉ። እምነት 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 የሚለውን ነገር እንድትከተል ያደርጋሉ። ለምን? ሃይማኖት የሚለውን ቃል ስትጠላ ምንም አትሆንም፣ ስም የለህም። የዚህ ሃይማኖት ተከታይ ነኝ አትልም። እምነት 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 የሚለውን ብቻ ታቀነቅን። ከዛ ይሄ እምነት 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 የሚለውን እያቀነቀንክ ስትመጣ መጨረሻ ላይ እንዳውም እግዚአብሔር የሚባል የለም አምላክ አንተ ነህ ይላል። በሰለጠነው ዓለም የተደረገው እንደዚህ።
በተለይ ይሄ ሶላዎች አሉ አይደል? አምስቱ ሶላዎች የመጀመሪያው እምነት ብቻ የ faith alone፣ ጸጋ ብቻ grace alone፣ መጽሐፍ ቅዱስ ብቻ scripture alone፣ ከዛ ክርስቶስ ብቻና glory to God alone፣ ክብር ለእግዚአብሔር ብቻ የሚለው የፕሮቴስታንቲዝምን አስተምህሮ ነው። እምነት ብቻ እምነት ብቻ ካሉ በኋላ ሃይማኖታዊ እንዳንሆን ያደርጉናል ብለዋል። መጽሐፍ ቅዱስ ብቻ ደግሞ ለሚሉት መምህራኖቻችን እንዲህ ያስደምጡናል። ይድረስ ለፕሮቴስታንቲዝም።
አሁን ፕሮቴስታንት እንዲያውም ልንገራችሁ፣ በጣም አደገኛ ትርጉም የሚተረጉመው ፕሮቴስታንት ነው። ምክንያቱም ፕሮቴስታንት ግምቱን ነው የሚናገረው። ካልተተረጎመ እኮ ማስተማር የለባቸውም። በነገራችን ላይ ለምን ያስተምራል ታዲያ? ገብቷችኋል አይደለም? ግን የሚነግራችሁ የራሱን ትርጉም ነው። ታዲያ ከትርጉም ጋር ሳይሆን ችግር ያላቸው እነዚህ ሰዎች ከቅዱሳን ትርጉም ጋር፣ ከመንፈስ ቅዱስ ትርጉም ጋር ነው ችግራቸው ማለት ነው።
ሁለተኛው በጣም የሚያሳዝነኝ ነገር ልንገራችሁ። መጽሐፍ ቅዱስን ብቻ ነው የምንቀበለው የሚሉት ሰዎች የሚሰሩት ስራ ከመጽሐፍ ቅዱስ ውጭ ነው። አሁን ግብረ ሰዶማዊ ያስተምራሉ፣ ከመጽሐፍ ቅዱስ ውጭ ነው። ሴቶች ካህናት ናቸው ይላሉ። ያው እኛ ቀኖናዊ ክህነት ስላልሆነ ባንቀበለውም ግን እንደው ቃሉን መጠቀማቸው በራሱ መጽሐፍ ቅዱሳዊ አይደለም።
ለምሳሌ ገድለ ተክለ ሃይማኖት 7 ዓመት በአንድ እግር ቆሙ ይላል። አንድ እግዚአብሔር ያላደረበት ሰው 7 ዓመት ቀርቶ 7 ሰዓት መቆም ይችላል? ስለዚህ 7 ዓመት መቆም የሚያስችለው ማን ነው? እስኪ ንገሩ።
የሚነግረኝ፣ የሚመራኝ፣ የሚተረጉምልኝ ሳይኖር እንዴት እረዳለሁ? እንደ ክርስቲያን እውነተኛ አማን ማለት ያለበት መጽሐፍ ቅዱስን ተርጉምልኝ ነው እንጂ ለምን ትተረጉማላችሁ ብሎ ጥያቄ ይጠየቃል እንዴ?
ወንጌል ዓላማዋ እያንዳንዱ ክርስቲያን ሰማዕት ማለት እያንዳንዱ መከራ ተቀብሎ፣ ምክንያቱም ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ምን ያርገን? መስቀል መሸከም ማለት ገድል መፈጸም ነው። ገድል ማለት መስቀል መሸከም ማለት ነው።
በእውነት ደስ የሚያሰኝ መልእክታቸውን ያስተላለፉት። የመጨረሻ ቪዲዮዎቻችንን እንመልከት። በመጨረሻ እንግዲህ እንድናደምጠው የምወደው ጥንታዊቷ ከተማ እየሰጠመች ስለመሆኗ መረጃዎች እየወጡ ይገኛሉ። ይቺ ጥንታዊት ከተማ ምንድን ናት? አብራችሁን ቆዩ።
ግዙፏ ውብና ጥንታዊቷ ከተማ እየሰመጠች ነው። ዓለም በድንጋጤ ማመን አቅቶታል። ከ11 ሚሊዮን በላይ ነዋሪዎችን የያዘችው በህንፃ ጫካ የተዋጠችው ማራኪ ከተማ እየሰመጠች ነው። ይህች ግዙፍ ከተማ ውሃ እየሞላባት ከተማዋም እየሰመጠች ትገኛለች። ቀደም ባሉት ጊዜያት በዓለማችን እንደዚህ አይነት ታሪኮችን ሰምተን እናውቃለን። አርኪኦሎጂስቶችም ይፋ ካደረጓቸው ዝርዝር ውስጥ ለምሳሌ ብንጠቅስ በቀዳሚነት አትላንቲስ ትገኛለች። በዚህ ዝግጅቶች ብዙ ነገርን እናነሳሳለን። ዓለማችን ዛሬም ላይ በአዳዲስ ክስተቶች ብቅ ብላለች። ይህች ከተማ ማናት? መጨረሻዋስ ምን ሊሆን ይችላል? ዘርፉ ልሂቃን ያወጡትን መረጃ እንዲሁም ደግሞ አሁን ያለችበትን እንዲሁም የህዝቦቿን ሁኔታ ዝርዝር አድርገን ከእናንተ ጋር እናየዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እጅግ በጣም የምናተርፍበት መረጃ ነው የሚሆነው ይሄ መረጃ፣ ምክንያቱም ከሀገራችን አሁን ካለንበት ነባራዊ ሁኔታ በመነሳትም ይህንን ነገር ልብ ልንለው ይገባል። በቅድሚያ ግን ለመላው የኦርቶዶክስ ተዋሕዶ እምነት ተከታይ ለሆናችሁ ቤተሰቦቻችን እንኳን ለአብይ ጾም በሰላም አደረሳችሁ አደረሰን ለማለት እንወዳለን። ጾማችን፣ ጸሎታችን፣ ልመናችን ሁሉ በእግዚአብሔር ፊት የሚደርስልን ከልብ ሲሆን ከልብ ስንጸጸት ነውና ሁላችንም ልባችንን ልናተጋው ይገባል። አሁን ዓለም ካለችበት ነባራዊ ሁኔታ አንጻር እጅግ በጣም ሰቅጣጭ የሆነ ጊዜ ላይ ነው የደረስነው። እግዚአብሔር ደግሞ እነዚህን ቀኖች ለንስሐ እየሰጠን ስለሆነ ሁላችንም የተሰጠንን ጊዜ፣ የተጨመረልንን የተባረከልንን ቀናችንን ለፍሬ እንድናውለው መልእክቴ ማስተላለፍ ወዳለሁኝ። በትናንትናው ዕለት ልብ ብላችሁ ከሆነ አዲስ አበባ በአጠቃላይ ማለት ይቻላል በጣም ከፍተኛ የሆነ የመሬት መንቀጥቀጥ ነበረ የነበረው ማለት ነው። ከበፊቱ በጣም የበዛ ማለት ነው። ተያያዥነት አለው እንግዲህ ዛሬ ከምናነሳው ርዕሰ ጉዳይ ጋር የመሬት መንቀጥቀጥ፣ የባህሮች መገንፈል፣ መሙላት ነው እንግዲህ ከተማዎችን የሚውጠው። ቀደም ባሉት ጊዜያትም በዓለማችን እንደዚህ አይነት ታሪኮች እንደተከሰቱ አይተናል። አርኪኦሎጂስቶች የሚያወጡት ጥናት አለ። እንዲሁም በታሪክ መዛግብቶች ላይ የተከተቡ በጣም በርካታ የሆኑ መረጃዎች አሉና መሰወርና መስመጥ ይለያያሉ። ያው በኢትዮጵያ ብዙ የተሰወሩ ነገሮች እንዳሉ ይታወቃል። እንደ ፒራሚዶች፣ ቤተ መንግስቶች፣ ቤተ መቅደሶች ይገኛሉ። ይህም እንግዲህ በመረጃና በማስረጃ አባ ተስፋ ስላሴ ሞገስ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋህዶ አንበሳ መድኃኔዓለም ኢየሱስ ክርስቶስ ነው በተሰኘው መጽሐፋቸውም በኢትዮጵያ መሬት ተቀብረው የሚገኙ ወደ 9 ፒራሚዶች እንዳሉ ይናገራሉ። አንደኛው በአዶሊስ በቀይ ባህር አካባቢ በራፋኤል ትእዛዝ ማረፊያ የሆኑት ዘንድ የተሰሩ የፒራሚድ ከተሞች እንደሆኑ ይታወቃል።
እነዚህ ፒራሚዶች ሶስት እንደሆኑ ይነገራል። ሶስት ማዕዘን ሆነው የማይበላለጡ ወጥ የሆኑ ሶስት አይነት ቀለም ያላቸው፣ አንደኛው ከመሀል ወደ ቀኝ ያለ ፒራሚድ ቀለሙ አረንጓዴ እንደሆነ፣ መካከለኛው ቢጫ ቀለም ሲሆን በግራ በኩል ያለው ደግሞ ቀይ ነው። ውስጥ አካላቸው ግን አይታወቅም ይላሉ መጽሐፈ ሚስጥር ዘአዶናይ። እና እንግዲህ እነዚህን ያው ለመግቢያ ነው እየነገርኳቸው ያለሁት። ሌሎች በራፋኤል፣ ኪሩቤል እና ሱራፌል የተገነቡ ፒራሚዶች አሉ። በአፋር፣ በሀዳር፣ በአዋሽ፣ በከሚሌ እና በጅቡቲ ምድር ድረስ እንደሚገኙ መጽሐፈ ሚስጥር ዘአዶናይ ይገልጽልናል። እና በሌላ በኩል ስውር የፒራሚድ ከተሞች በየረር እና በጎጃም እንደሚገኙ የሚገልጹ መረጃዎችም አሉ። በሰማያዊ ኃይላት ማለትም በሱሪያ፣ በሳዳክኤል፣ በሳታኤል እና በአናንያል ተሰርተው የሚገኙ ሚስጥራዊ ቤተመንግስቶችና ቤተመቅደሶች አሉ። በሽሬም፣ በዋልድባ፣ በጎንደር፣ በጣናና በወለጋ ይገኛሉ ማለት ነው። እነዚህ የተሰወሩ ፒራሚዶች፣ ቤተክርስቲያኖች፣ ቤተመንግስቶች ማለት ነው። እና በተለይ ደግሞ እንደ ላሊበላ አይነት ውቅር ቤተክርስቲያኖች እና ቤተመቅደሶች በቅዱስ ሚካኤል፣ በቅዱስ ገብርኤል እና በቅዱስ ሩፋኤል የተገነቡ በየጁ፣ በጋይንት፣ በሸዋ፣ በየረር፣ በዝቋላ፣ በአዲስ አበባ፣ በሐረር፣ በደብረ ሰቦት፣ በአሩሲም፣ በጋሞጎፋና በከፋም የሚገኙ አሉ። እነዚህ ፒራሚዶች፣ ቤተመንግስቶችና ቤተ መቅደሶች ጥልቅ የሆኑ ሚስጥራትን የያዙ ናቸው። መቼስ ያው እንደው የእድል ጉዳይ ሆነና ኢትዮጵያውያን ስንባል ይሄንን ነገር ስንናገር እንደ ተረት የሚያዩ ብዙዎች ናቸው። ነገር ግን እየሆነ ያለው ዓለም ላይ እየሆነ ያለው ነገር ቀደም ያሉት ነገሮች እንደተከሰቱ ይሄ ማስረጃ ነው ማለት ነው። እንግዲህ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ ቀደም ያሉትም ከተማዎች እንዴት እንደሰመጡ፣ በምን አይነት ምክንያት እንዴት አይነት መቅሰፍት እንደገጠማቸው ነው ዝርዝሩን የምናየው ማለት ነው። እና አሁን እንግዲህ ኢንዶኔዥያ ጃካርታ እየሰመጠች እንዳለች የወጡ መረጃዎች ያሳያሉ። ይሄ ደግሞ ዓለምን በጣም ያስደነገጠ ክስተት ሆኗል ማለት ነው። ኢንዶኔዥያ ልትሰምጥ እንደሆነ እየተነገረ ያለው አሁን አይደለም፣ የተባባሰ ስለመጣ ነው እንጂ አሁን እንደ አዲስ የተነሳው ርዕሱ። ዋና ከተማዋ ምስራቅ ካሊማንታን እንደሆነ ይህም የሀገሪቱ ፕሬዚዳንትም በ2019 ራሱ ከተማው መቀየር አለበት ብለው አሳውቀው ነበር እና የወቅቱ ዋና ከተማ ጃካርታ ወደ 10 ሚሊዮን ነዋሪዎች ነበሯት። ዛሬ ላይ ወደ 11 ሚሊዮን ነው የሚያሳየው አሃዝ። እንግዲህ ይሄ መሬት ሊሰምጥ ይችላል በሚል ነው ከተማ ይቀየራል እያሉ የነበሩትና አዲሷ ዋና ከተማ የትኛዋ ልትሆን እንደምችል አልገለጹም ነበረ። በወቅቱ ግን ሌላ ከተማ እንዲዛወሩና እንዲሰሩ ሲታትሩ ነበርና አዲሷን ከተማ ለመገንባትም ወደ 32 ቢሊዮን ዶላር እንደሚያስፈልግ የሀገሪቱ ገንዘብ ሚኒስትር አሳውቀው ነበረ። ወጪው የበዛ ቢባልም ነገር ግን ህዝቡን ከማትረፍ አንጻር ምንም ነው ሊባል ይችላል እያሉ ነበረ ማለት ነው። እና እቺ ከተማም አይደለችም፣ ኒውዮርክም እንደዚህ አይነት አደጋ እንደተጋረጠባት መረጃዎች ወጥተዋል። እሱን እንግዲህ በነገው እለት ጠቅለል አድርገን እናሳያቸዋለን ማለት ነው። መረጃና ማስረጃውን አድርገን በቪዲዮ የተደገፈ መረጃ እናሳያቸዋለን። እና አሁን እንግዲህ ቀደም ያሉትን ታሪኮች ስንመለከት አትላንቲስን ማየት እንችላለን። አትላንቲስ እንግዲህ በጥንታዊው ፈላስፋ ፕሌቶ ዘንድ የተገለጸች ታሪካዊ ከተማ ናት። በአምላክ ቅጣት ሙሉ በሙሉ በባህር ውስጥ ሰምጣ እንደ ጠፋች ነው የሚነገረው። ያም ማለት እንግዲህ አሁን ጃካርታ ያለችበት ሁኔታ ማለት ነው። ሌላው ፖርት ሮያል የሚባለው ደግሞ ፖርት የሚባለው ቦታ ነው። በ1692 በአንዳንድ ግጭቶች ይሄ መሬት መንቀጥቀጥ የተከሰተ ነው። እቺ እንግዲህ ጃማይካዊ ከተማ ናት። ከፊሏ በባህር ውስጥ ሰምጣለች እና የነበረችውም የፒራቶ ማዕከል የነበረችው ናት። እቺ ቦታ የሰመጠችው በ1692። ሌላው ኢስ ትባላለች፣ ደግሞ YS ብሎ ይገልጿታል በእንግሊዝኛው። በፈረንሳይ ብሪታንያ ይነገራል ይሄ ታሪክ ማለት ነው። አንድ ንግስት በሰራችው ኃጢአት ምክንያት ያቺን ከተማ ባህር እንዳጠፋት ይታመናል። እስካሁንም ድረስ ደግሞ ያ ነገር ነው እንግዲህ በታሪክ እየተነገረ ያለው። ሌላው ቢኒ ሮድ ነው። በባሃማስ የባህር ዳርቻ ውስጥ ያሉ የካልሳዊ ድንጋዮች ያሉበት አንዳንድ ሰዎች እንደ አትላንቲስ ያስቧታል። ይሄ የአትላንቲስ ክፍል ነው ብለው ያስቧታል። ይህንን የሳይንሳዊ ማረጋገጫ ባይኖረውም ማለት ነው። እሷም ሰምጣለች። እነዚህ በጣም ውድና ብርቅ የሆኑ ድንጋዮች ያሉበት እዚያ አካባቢ። ሌላው የኩባ ባህር ነው። በ2001 ዓ.ም. በሶናር የተገኘ ሰው ሰራሽ የሚመስሉ አንዳንድ ቪዲዮዎች የተዘዋወሩ ቢሆንም ግን ታሪካዊ የተባሉ ቅርሶችን እንደሰመጡ በአንድ ጊዜ ይነገራል። አፈ ታሪካዊ ከተሞች ለምሳሌ አትላንቲስ ኢስ በባህል ወይ ደግሞ በስነ ጽሁፍ ውስጥ የሚገኙ ማስረጃዎች ናቸው። ታሪካዊ ከተሞች ለምሳሌ ፖርት ሮያል ከላይ ያልነው በተፈጥሮ አደጋ የጠፋ ከተማ ነው። ይሄ ተጨማሪ ምርመራ የሚያስፈልጋቸውም በጣም በርካታ ከተሞች አሉና አሁን እንግዲህ ይህች ኢንዶኔዥያ ከተማ ሙሉ ከተማ ማለት በጣም ትልቅ ነው፣ በጣም ግዙፍ ነው እና ከአዲስ አበባ ለምሳሌ ብንገምተው ወደ 2 እጥፍ የምትገዝፍ ናት አሁን ትሰምጣለች እየተባለች ያለችው። እና በጥንት የነበሩ ከተሞችን በታሪክ ተጽፈው አርኪኦሎጂስትም ይፋ ያደረጉት እነዚህ ከላይ እየዘረዘርናቸው ልክ አሁን እንደነበረችው ኢንዶኔዥያ ጃካርታ ነው ማለት ነው። እና አሁን ይሄ ደግሞ በእኛ ዘመን እየሆነ ነው ያለው። ይቺ ከተማ እንግዲህ ሰው ለቆ እየሸሸ እንደሆነ እየተነገረ ነው። በየአመቱ ወደ 25 ሴንቲሜትር ነው ያለችው። ይቺ ከተማ ወደ ምድር ሆድ ውስጥ ነው እየገባች ያለችው። አብዛኛው የዓለም ሕዝብ ታዲያ ስለ ኃጢአታችን የተከፈለን ደሞዝ ነው፣ የዘራነውን እያጨድን ነው እያሉ ነው ስለዚች ከተማ እየተናገሩ ያሉት። አንዳንዶች ደግሞ ምድር ጊዜው አልቋል፣ እግዚአብሔርም መምጫው ደርሷል እያሉ ነው። ለማመን የሚከብደው ክስተት እንግዲህ እውን እየሆነ እንዳለ የዘርፉ ተመራማሪዎች እየነገሩን ነው። በቪዲዮ ማስደግፈው ነው ይህንን መረጃ ያወጡት። ኢትዮጵያችንን ጨምሮ በዓለም ዙሪያ ግብጽ፣ ኢራን፣ ኢራቅ፣ እነ አክሱም የራሳችን ማለት ነው፣ እነ ኤርትራ፣ ሜክሲኮ፣ እነ ግሪክ፣ እነ ሮማ ሌሎችንም ጨምሮ ታዲያ አርኪኦሎጂስቶች ይፋ ያደረጓቸው በጣም በርካታ የሆኑ የሰመጡ ከተሞች እንዳሉ እናውቃለን። እና እነዛ ሰመጡ የተባሉ ከተሞች በሙሉ ታዲያ ምንድን ነው ታሪኩ እንደሚነግረን ነዋሪዎቻቸውን ይዘው ነው የሰመጡት ማለት ነው። ታሪክ እንደሚነግረን የሰመጡበት ምክንያትም አደጋ ነው። ለምሳሌ የመሬት መንቀጥቀጥ፣ የጎርፍ አደጋ፣ እሳተ ገሞራ አይነት ክስተቶች ናቸው ከተሞችን እየሰለቀጡ ያሉት ማለት ነው። እና ያ የሺህ ዓመት ታሪክ አሁን በእኛ ዘመን እየተደገመ እንዳለ ማሳያ ነው አሁን የጃካርታው ማለት ነው። የታሪክ እውነት ቢሆንም አንዳንዶች አያምኑ፣ ምክንያቱም ክስተቱ አስፈሪና የማይታመን ከመሆኑ የተነሳ ማለት ነው። ዓለም ስለዚች ከተማ እየጸለየ ነው ያለው። በጣም ነው የሚያሳዝነው ማለት ነው። እንግዲህ አንድ ከተማ ሙሉ ለሙሉ መስመጥ ማለት እጅግ በጣም አስደንጋጭ እንደሆነ መገመት አያቅተንም። እንግዲህ ይቺ ሀገር በባህር መጨመር ምክንያት በጣም ከፍተኛ የሆነ ተጽዕኖ ስር እንደምትገኝ ነው እየተነገረ ያለው። በዚህ ምክንያት ነው እየሰመጠች ያለችው እየተባለ ነው። በዓለም ላይ በፍጥነት እየጠፋች ያለች ከሚባሉ ከተሞች እንግዲህ አንዷ ናት ሰሜን ጃካርታ። በተለይ ደግሞ በአመት 25 ሴንቲሜትር ድረስ ነው እየሰመጠች ያለችው ይቺ ከተማ። የመሬቱ ሁኔታ እንደሆነ የባህሩ ደግሞ መጠን መጨመር፣ የመሬት ንብርብር ሙቅ መሆን ይህንን ያደርጋል ብለው ነው የዘርፉ ልሂቃን እየተናገሩ ያሉት። በዚህ ላይ ደግሞ የህንፃዎች ክብደትም የሜጋ ፕሮጀክቶች፣ የባህር ግድቦች እንግዲህ ለዚህ ነገር አስተዋጽኦ አድርገዋል እየተባለ ነው እና ጃካርታ በተራቆቱ መሬቶች ላይ ነው የተገነባችው የሚሉም።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ሀገራዊም ዓለም አቀፋዊንም መረጃዎች ነው እያቀረብኩላችሁ የሚገኘው። ስለዚህ like እያደረጋችሁ ሀሳብ አስተያየቶቻችሁንም በነጻነት እየሰጣችሁ አጋርነታችሁንም እያሳያችሁን ስለምትቆዩ ደስ ያሰኘኛል። 1000 like ይለፍ። በሌሎች መረጃዎች እመለሳለሁ። ያሮሴ እናንተም የኛም ነው። ወንድማችሁ አዘጋጅና አቅራቢው ልዑል መብራቱ ነኝ። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።